ማንፋታ በቀላሉማ የለም። ምክንያቱም በጣም በጣም ሁለት አንጋፋ አክቲቪስቶች ያደረግነው ስራ ነው። እኔ ግን ያደረግኩት እንድትረዳ እፈልጋለሁ። አንተም ያደረግከውን ስለተረዳ ቤተሰብ ሲሰደብ እኔ ልንገርህ፣ በእርግጥ እኔ አሜሪካን ያደግኩት ምናምን ስለማላቸው ነው እንጂ በእንግሊዝኛ ቢሰድቡኝ ኢትዮጵያን እኔ ነበር የምወጋት። በአማርኛ ስለሰደቡኝ ነው። የአማርኛው ስድብ አይመስለኝም። በእንግሊዝኛ ሰድበውኝ ባደግኩበት ቋንቋ ሰድበውኝ ቢሆን አሜሪካን እኔ ከአሜሪካ እኔ ነበር ኢትዮጵያን በድሮን የምወጋት። ያ ስላልተደረገ ነው። ግን እኔ አንተን የተናገርኩ ሰዎች በከሰሱ ያለው አሁን ግን አንተ መላእክቱን ያገኘው የከሰሱ ሰዎች ባለጌዎች ሆን ብለው መጥተው እኔን አሳምነው ያደረጉት ነገር ነው። ዮናስ፣ ፖለቲካ ላይ እንዳልከው 2 ሚሊዮን ጨጭ አድርጎ እኮ አብረው እየጨፈሩ እኮ ነው። የዶክተር አብይን ፎቶ ለጥፈው እኮ አባዬ እኛ ምን አድርገናል? አንተ ምን አድርገሃል? የተናገርከው ቃል ነው። ቃል ደግሞ መብት ነው። እዚህ ሀገር ደግሞ freedom ለምን አልከሰሱም? ስለሚያውቁ እኮ ነው። Freedom of speech አለ። እዚህ ሀገር የጥላ by the way hate speech የሚባል ህገ መንግስት የለም የለም። Freedom of speech አለ። እስከ ጥግ መናገር ትችላለህ። ማነው ጆ ባይደንን እንቅልፋም home care ያለ ሰው እያሉ everyday ነው የሚጨፈጭፉት። ያን አያውቁም። እና anyway እውነቱ ያ ነው። እውነቱ እኔ ጋር የመጡት አንተን የሚጠሉ አንተን ለማጥፋት ፈልገው የመጡት ሰዎች ዛሬ ግልብጥ ብለው እኔን ለማጥፋት የሚሄዱበትን መንገድ እያየ ነው። አንድ ቀን ሳልሰድባቸው ላለፈው 6 ወር። ስለዚህ በዚህ ጉዳይ ላይ
አልቀበልም። ለዚህም ነው አሁን አንተን ወደ ዳር ለማስወጣት የሚካሄደው መንገድ አልቀበልም። I will tell you this, blood is thicker than water. You know it. No matter what, you're my blood. No matter what. ስለዚህ ምን አለ መሰለ፣ ቆም ብሎ ማሰብ መጀመሪያ ቦታ ማወቅ ነው። ለአንተ እኮ እኔ የምነግርህ ለምሳሌ በ social media ው ላይ let's say ብዙ ጊዜ በፍምስና ገለመሌ ከሄድን እኔ፣ አንተ፣ ጂጂኪያ ምናምን የተወሰኑ ሰዎች ነን። ገባ? የራሳችንን ሀሳብ እናራምደው። ልንገርህ፣ የአንተ ጥፋትን ልንገርህ። በ social media ላይ ብዙ view አለ፣ በደንብ view አለ። እየጠላ ያያል። So አንተ እያረክ ያለው ምን መሰለህ? ዶክተርና ሊስትሮ ቢጣሉ ወይ ፕሮፌሰርና ሊስትሮ ቢጣሉ ቢደባደቡ መንገድ ላይ ሰው የሚፈርደው በማን ነው? በሊስትሮ ነው ወይስ በፕሮፌሰሩ? እስቲ ንገረኝ። የሚቀየመው ሰውን ፕሮፌሰሩን ነው። እብድ ነህ እንዴ? ያማል እንዴ? ቀውስ ነህ እንዴ? ዶክተሩን ነው። ለምን? ከማይመጥነው ሰው ጋር ስለተጣላ፣ ከማይመጥነው ስለዋለ፣ ከማይመጥነው መናቄ ሳይሆን በድብድብ ደረጃ በመጥፎነት ደረጃ በዛ ከሄድ የአንተ የ social media view በጣም ትልቅ ስለሆነ ከፍየል ጠባቂ ጋር ቁጭ ብለህ conversation ለእነሱን ለማስተማር ስትሞክር ሰው ይስቃል። አይመጥንም። ዱቄት ዱቄት ነህ ሂድ ነው በቃ መሸኝ ነው። በ level ነው መጫወት ያለብን። በ level ሲሆን ምን ያደርጋል? People ኡ respect ያደርጋል። የምትናገረውም ይገባዋል። ይቅርታ አድርግልኝ፣ ጆከር ፍየሌ በአማራው professional ተሳዳቢ ነው እንደምታውቀው። እውቀቱ ስድብ ነው። ምንድን ነው የምታስተምረው? You tell me። ምን አንተ የምታወራው አይገናኝም ከሱ ጋር። ጉግል አድርገ research አድርገ ይሄ ነገር በ fact ይሄ ነው ብትለው ይሄ ሰውዬ ቀውስ ነው ነው እንደሚለው። ምክንያቱም አትግባቡ። መጠን ያስፈልጋል። ያለ መጠን ሄደ ከስር ታመጣቸዋለህ እየጎተት። ሂዊ ድሮንን አሁን በጉግል ብታወራት እንዴት ትግባባለህ? You tell me።
እኔ እኮ አገልጋይ እኮ ነው እያገለገልኳቸው። እኔ እኮ ችግሬ ይሆናል እውነተኛ አገልጋይ ነኝ። Search አድርገኝ ፓስተር ነኝ። ስለዚህ ፍየል ታውቃለህ፣ የማይድን የማይድን ሰብስቤ ጭራሽ እኔን አበላሸኝ።
This is the problem። ስለዚህ አሁንም የምነግርህ as a brotherly የፈለግከውን ማድረግ መብት ነው። You know I know freedom፣ ግን equality የሆኑ ሰዎች የሚመጥኑ ሰዎች እያስገባ ስትጫወት ሰውም respect ኡ እየጨመረ ይሄዳል። ቆሌ ሰብስበህ እንደ ቁራሌው እነሱን ለማስተማር እነሱ እሱ እንደዚህ ነው፣ እናቱ እንደዚህ ነው፣ ወሸላው እንደዚህ ነው፣ ምኑ እንዲህ ነው ሲል ይውላል። ይሄ አሁን ከአንተ ጋር እንዴት ይሄዳል? You tell me, bro።
አይ ሊከሱ እኮ ነው የመጡት እኮ። አንተ መብረቃዊ ጥቃት አድርገህባቸው አቅቷቸው እኮ ተከራይተውኝ እኮ ነው በነፃ ማለት ነው።
ግን ያናደደኝ ግን እናንተም ክፉ መሆናቸውን ያየሁት አንድ አንበሳ አላወረዳችሁ።
እኔ ማን ያወርድልኝ? እንዴ እኔ እኮ ይኸውልህ አያወርዱልኝም እኮ። እኔ እኮ ይኸውልህ
I swear ነው የምልህ። እኔ እየለቀለቅኳቸው ራሱ አንበሳ እለቅማለሁ። እኔ ይችላል አንበሳ በአንበሳ ነው።
ነው ምን መሰለህ ዮናስ፣ ምን መሰለህ፣ እኔ ስመጣ የመጣሁበት መንገድ ይለያል። አንተ 13 ዓመት ቆይተሃል።
ገባህ? አንተም በጣም ይወዱሃል፣ ከልባቸው ይወዱሃል።
Of course, I
ተናደው ነው። በጣም እኔ እውነቴን ነው የምልህ፣ በአማራው activism፣ በአማራው ይህ 45ኛ ታቦት ያደርገዋል። አንተ ባትወጣ ኑሮ እውነቴን ነው የምልህ፣ እየቀለድኩ አይደለም። ዮናስ እንዴት እንዳየው ታውቃለህ?
No, I know they love me, I love them.
በትዳር እኔ ይኸውልህ፣ እኔ ታውቃለህ መሰረታዊ ችግር አለብኝ ከእነሱ ጋር። እኔ ቅማንት፣ ትግሬ፣ ቤተ እስራኤል ነኝ። ስመጣም እንደዛ ነው ያልኩት። አማራ ነበር የሚለው። አማራ ማለት ያው ክልሉን ነው እንጂ እንደ ጎሳ ነው ብዬ አላውቅም።
ብዙ አይነት ብሔር ብሔረሰብ አለ።
ጎሳ ካልከኝ ግን ትግሬ እንዳለብኝ እናገራለሁ። እናቴንም አይታለሁ።
እኔ ያልከውን ልንገርህ፣ ካልከው ከሰማሁት ተጋሩ አለብህ፣ ቅማንት አለብህ፣ ቤተ እስራኤል አለብህ፣ በሚስት ደግሞ ኦሮሞ አለብህ። እንደሱ ነው ስለዚህ የተናገርከው ነገር ፊት ለፊት ነው፣ ምንም የተደበቀ ነገር የአንተ identity ችግር ማንም የለበትም bro።
ስለዚህ መቼም ደግሞ ፕሮቴስታንት ነኝ።
ኦርኬስትራ ነሽ።
አይ ነው ግን ፕሮቴስታንት
No, Baptist ነህ፣ ፕሮቴስታንት አይደለም፣ Baptist።
አንተ ግን ይኸውልህ አንተ ተዋህዶ ነህ። On top of that ደግሞ ለእነሱ ተዋግ። ስለዚህ ይኸውልህ
ጥቁር አስለባሽ ነኝ እኮ፣ ምንድን ነው?
ጥቁር አስለባሽ ምን ጥቁር አስለብሰህ ሚጥሚጣና በርበሬ ይዘው
በርበሬና ሚጥሚጣ
ተናደህ እኮ ነው። እኔ እኮ ነግሬሃለሁ። ያንን ሁሉ አስራምዳቸው አታላረጉ ሲሉ አንተ በራስህ reverse psychology ነው የተጫወትክባቸው። ትናንትና ብለዋል እኮ አይደል? Reverse psychology ነው እንጂ አንተ ምን ያህል ርቀት እንደሄድክ ለተዋህዶ፣ እንዳንተ ለተዋህዶ የቆመ ሰው አለ? እንዳንተ ለአማራ የቆመ ሰው አለ? እኔ እኮ ከአፕስቱኜ ፕሮቴስታንት ሁኜ ከአንተ ጋር ጣላ ነበር እንደ ባፕቲስት። አሁን ግን ይኸውልህ ምን መሰለህ የተረዳው፣ እኔን የማይቀበል መቼም አይቀበሉኝም። አንደኛ ፕሮቴስታንት
ይቀበለዋል። No, listen to me ማማ።
አልፈልግም ዮናስ፣ ተው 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 ተው፣ አልፈልግም።
እኔን ስማኛ፣ brotherly advice። ታላቅም ስለሆንኩኝ፣ ታላቅም ስለሆነ ብቻ ሳይሆን social media ላይም ስለቆየው let me tell you, brother፣ ይወዱሃል። I promise you ከአንተ ቤት ብትገላቸው አይጠፉም። ግን ምንድን ነው፣ you confuse the shit out of overnight ተቀይረ ዱቅ ነው የምትል። እኔ ቆያለሁ፣ ትንሽ ሰንበት በትላለሁ፣ አስጮኋለሁ፣ አስጯጩኋለሁ፣ አስለቅሳለሁ። ከዛ ባላሰቡ ጊዜ ላጥላል። You see, my style is different። አንተ ዛሬ እፎይ ብለው ተኝተው ወይ ዮዳ ብዬ ካሉ በኋላ the next day ተከርብተህ ባናታችሁ ተተከሉ ትላችሁ።
እንደ እኔ እኮ መኪናዬ brake የለውም። ስማ፣ መኪናዬ brake የለውም። My car had no brake, my nigga። ስማ ምን መሰለህ፣ እኔ brake የለውም መኪናዬ። እኔ ጋር ስትቀመጥ ከዋሸኝ ደቂቃ አልሰጥህም።
I know.
እና እሱ ትክክል ነው ዮናስ፣ እሱ ትክክል ነው።
ለዚህ ነው የምነግርህ እኮ bro። ስለዚህ የምነግርህ በጣም enjoy ያደርጉሃል። ቂምም አይዝብህ። አንድ አማራ ቂም የያዘ የለም። ለምሳሌ በምን እንደነቁብኝ በተወሰነ ልንገርህ። ከአማራ ጋር ምንም ጸብ እንደሌለኝ በምን እንደነቁ ታውቃለህ? በክሩቤል ጉዳይ ለእኔ ጥብስ ነበር የክሩቤል ጉዳይ ጥብስ። ክሩቤልን ባለቤቱ መታ እንደዚህ አድርጎኛል ምናምን ስትል እኔ አማራን የምጠላ ቢሆን፣ የአማራ አክቲቪስት ነው ክሩቤል፣ ገብቶሃል። በዛ ጉዳይ ላይ በጣም የሚሰራ ልጅ ነው። Guess what I did? No, ክሩቤል is good, I think the lady some issue አለባት፣ ይሄ ይሄን ያለው ብዬ በማስረጃ አምጥቼ ክሩቤልንም አዋርቼ በስነ ስርዓት አድርጎ ሲያዩት ወይ ምን ዮኒ ማኛ አማራን የሚጠላ ከሆነ ከዚህ በላይ አጋጣሚ የለው። ከዚህ በላይ ምንም አጋጣሚ ሊያገኝ አይችልም። መፈረካከስ ይችላል። ተውኩት የክሩቤልን ጉዳይ ለምን? ሀቅ ስላለው። ከዛ ማየት ጀመሩ። ይህ ሰውዬ ግን አማራን ወዳለሁ ይላል። አክቲቪስቱን ነው የሚወቅጠው እኮ ዮኒ ማኛ ከአማራ ጋር ችግር የለበትም ይላል። እነዚህ ደግሞ እነዚህ ኮልኮሌዎቹ ለማሳመን አማራን ይጠላል ዮኒ ማኛ አማራን አይሰሟቸውም። የአማራ ልጅ petition እንኳን ስታስፈርም አማራ አልፈረምም፣ አይቼዋለሁ። በሙሉ ኤርትራውያን ምናምን ሌላ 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 ፈረመ እንጂ
98% ትግሬ ኤርትራዊ ነው የፈረመው።
ኤርትራውያን የፈረመው።
ሌላው ደግሞ ግን አንተ ግን ፕሮፌሰር ላጲስ ብያለሁ። የሆነ ነገር ዮናስ የሆነ ነገር ማሳስራል። ስማ፣ ጥርሳቸውን አውልቃቸው ጥርሳቸውን
እናትና ልጁን አባት ያልሰማ እናትና ክብሩ ይስፋ። እናትና
የሆነ ነገርማ በውስጥ ነግረኛል። ጥርሳቸውን አውልቃቸው ምን እንደሚሉ ታውቃለህ ዮናስ? ጥርሳቸውን እርግፍ አድርገህ ድድ ብቻ አስቀርታቸው አይ ሸራፋ ነበር እንኳን አወለቀልኝ ይላል።
እውነት።
በወገሻ።
ለምን መሰለ አማራ የማይረሳው አንድ ነገር ልንገር፣ ውለታ አይረሳም። አማራ ብቻ አይደለም፣ ኦሮሞ ብትለው ተጋሩ ብትለው የኢትዮጵያ ሕዝብ ውለታ አይረሳም። እኔ ሙሉ የሚያውቁኝ ኢትዮጵያንም አቀነቅናለሁ። አማራን ስነካብኝ ያመኛል። That's the way I am።
የነበርኩት እንደዛ ነው። ካየህ አብዛኛው የሚያውቅ ዮኒ ማኛ ኢትዮጵያዊ ነው፣ ግን በአማራነቱ አትምጣብን ነው የሚለው። እንደዚህ አለ። ኦሮሞዎችን መጠየቅ ትችላለህ፣ ተጋሮዎችን መጠየቅ ትችላለህ። ይሄን ስለሚያውቁ የሆነ ጊዜ ላይ ዮኒ ማኛ ይመጣል ብለው ጠብቀዋል። እነዚህ ኮልኮሌዎቹን ተዋቸው፣ ለእነሱ ቦታ የለኝም። እኔ ቦታ የምሰጥ ሰው አይደለሁም። የአማራ ግን ዋና ዋና አክቲቪስቶችን አልነካም። ካየ ለምሳሌ መኮንንን ብትገለኝ አልነካም። That's my brother፣ የከፈለውን ዋጋ ስለማቅ። ሰለሞን ቦጋለን ብትገለኝ አልነካው። Because መቼ እንደነበረ አማራነቱን አውቃለሁ። ስንት የማውቃቸው ልጆች አሉ በአማራ ጉዳይ ላይ። ሊዲያ ዘውዱ የምትባላለች በጣም በአማራ ጉዳይ እየሰራች። እነዚህ value ያላቸው በፍጹም አልነካም። ለምን? ስለማቅ ማንም ባልነበረበት ጊዜ የጮሁ ሰዎች ስለሆኑ እነሱም ብጠይቃቸው ዮኒ ማኛን አይነኩም። ለምን ብትላቸው they know። እንትናም ራሱ ዮሴፍ ይጥና የማደንቀው ልጅ ነው። ዮሴፍ ይጥና ከበፊት የነበረ ነው በአማራ ትግል ላይ። ዮሴፍ ይጥና አሁን ካናዳ ገብቷል። He's smart፣ በጣም ያነቃቸዋል። ግን አሁን የመጣ ማናቃቸው ኮልኮሌ even ከአንተ በኋላ ነው የመጡት። አንተ ቲክቶክ ላይ ከአንተ በኋላ መጥተው ገንዘብ አምጡ ነው ጨዋታ። አንተ ማዕረግ የሚባል ታውቅ ነበር? ፍየሌን ታውቃለህ?
አቸውም እኔ አሁንም አላውቃቸውም። ከየት አባታቸው?
አሁን ቆይ ልጠይቅህ፣ ሌላ ስለሺ የሚባል ታውቃለህ?
አሁን 3 ወር እኮ ነው ከመጣ።
ሄኖክ ጊዮን የሚባል ታውቃለህ?
አሁን የመጣ ነው። አላውቃቸውም።
Even forget about ክሩቤልን ታውቀዋለህ?
አላውቀውም።
Nobody፣ ማንም አያውቃቸው። መጥተው ግን ገንዘብ አምጡ ነው ጭውት እያላቸው የነበረው በሙሉ አማራውን ለመቦጥቦጥ መጡ። Bring the money እያሉ።
ዋና አማራ በለው ምን በለው አናውቃቸውም። ከየት እንደመጡ አላውቅም። እኔ 6 ዓመት ሆነኝ እኮ እኔ ራሱ አሁን ከፌስቡክ ምናምን 6 ዓመት።
I know፣ ዩቲዩብ ላይ ነበርክ በተወሰነ ላስላስ ስታደርገኝ ላሻ ነው ያልኩህ። የዛ ጊዜ አልመለስኩልህ። ትንሽ ልሰሽኛል።
የተጋሩ ነበረ የዛን ጊዜ።
አዎ፣ ተጋሩ ነበረና ላስላስ ያደርገኝ ነበረ። I know 5 years።
አይ ስትቀጠቅጥ ነበር። አንተ በዛኛው side ነበርካ። እኔ
አልሰማማ። የዛኔ ብነግርሽማ ትፈምሽና ዩቲዩብ ልበይብኝ ነው ገንዘብ አላስበላም።
ብር እኮ እኔ እኮ እንትን monetization የለውም እኮ ይሄ።
የእኔ እኮ ዩቲዩብ በጣም ሰርቻለሁ፣ አልዋሽሽም አባቴ።
ሰርተሃል፣ አሳየሁት እኮ ጎልጉላ ወጥቼ እኮ።
300,000 ምናምን ቀም ያለው የዛ ጊዜ ተመስገን። አሁን የለም ግን ተሰርቶ።
ምቀኞች ናቸው፣ እንመልሰዋለን። እግዚአብሔር ይኸውልህ
ግን ያንተን ምን እንደማደርግ ልንገርህ።
አንዴ ቲክቶክ ያልተዘጋው ግን እኔ እኳ petition እኳ submit አላረኩት እንትን ነው፣ you have to submit it። ግን ይኸውልህ ምን ሆነ መሰለህ፣ አጠፋዋለሁ። እሱም በሰላም እናጠፋዋለን።
እኔም አጠፋዋለሁ። ምንም አልሰራው ብዬ እየፈለገውን ያርግ ብዬ ተውኩት። እኔ
ነው የኔማ ብታጠፋው ትገላግለኛለህ። ያማል እንዴ ብር አልሰራበት አንተ እኮ አዲስ አንበሳ።
አይ መስራት አለብህ። ለምን መሰለህ፣ you are አሁን ወደድክም ጠላህም public figure ነህ። በጥሩም ይሁን በመጥፎ it doesn't matter። እዮዳብ አሁን ይታወቃል ነው ማለት
ሲያቅለበልበኝ ጉቺ ብዬ ባክን ሰው።
ግን ምን እንደሆነ ልነግርህ ነው። አሁን ዩቲዩብ ላይ as brotherly advice ነው ማድረግ። ምን ታደርጋለህ? ያንተን ዩቲዩብ እኔ ማሳደግ ፈልጋለሁ። እኔ እንደ favor እንደ brother ማድረግ ፈልጋለሁ። ምን እንደምታደርግ ታውቃለህ? Live መግባት ስትጀምር send me። እኔ አንተ live ላይ ገባና 1000፣ 2000፣ 3000 ሰው ሲያይ immediately monetize ይደረጋል። ከዛ በኋላ የፈለግከውን ጨፍርበት። I don't care, but I'm gonna do that። ለምን እዛ ላይ የመጣው አንዳንዴ ፈታ እንላለን። ሰው entertain ይሆናል፣ ይዝናናል፣ ምን ይላል። ቢያንስ ማለት ነው የመጣበትን platform ለሆነ ነገር የሆነ purpose እንዳለ አውቃለሁ። ስትመጣ በኢትዮጵያ ውስጥ የሆነ ስራ እንደምትሰራበት አውቃለሁ። እኔ now አሁን ብትነግረኝ ስለ ዮዳብ አሁን enjoy አደርገዋለሁ እንጂ ምንም የሚይዝበት ነገር የለም። I just know you now።
አሁን እኔ ክፋት የለብኝም። By the way የፈለገ ቢሆን።
No፣ ይመስለኝ ነበር ክፋት። I swear እውነቱን የምነግርህ ለምን I don't know።
በመሀል የሚገቡት ነዋ። ያማል እንዴ አንተ ጋር መጥተው።
I know፣ ግን ለእኔ ምን ይመስለኝ ነበር መሰለ፣ tap tap እያደረጋችሁ family please።
በድንግል ያገባዋትን ሚስቴ እኮ ሶስት ልጅ ከናይጄሪያ ወልድ፣ የኔ ልጆች እኮ ደግሞ እኔን ነው የሚመስሉት። ሶስት ልጅ ከናይጄሪያ ወልዷል ምናምን ብሎ እኮ information አምጥቶ የሚሰጥ ሰው እኮ ምን መሰለህ፣ እሱ እኔ ባጠው እንደ እንትን ነው የማየው፣ joke ቀልድ ነው። ይህ በጣም ነው like አውቃለሁ፣ የኛ ማህበረሰብ በመሀል ገብቶ የሚሰራውን ስራ አውቃለሁ። ግን አሁን ከአሁን በኋላ ዮናስ እኔ ገብቶኛል፣ የኢትዮጵያ ፖለቲካውን ነው የገባኝ። እስከ ዛሬ ድረስ እኔ እውነት በእንትን ነበረ። እንደ አንተ እኮ ከነጌታቸው ረዳ ከነ አብይ compare ስትደረግ ምን ሰርተሃል?
ምን አጥፍተህ ነው አንተ በዚህ ደረጃ?
አይ ደንግጠው ነው አባቴ። የኔ word ኦች አንተ አሁን ያልገባ የኢትዮጵያ word አጠቃቀማል። የኔ ድሮኖች ናቸው ላስም አደረገው አሁን መልካት ከባባድ ድሮን ነው። ከአብይ ድሮን በላይ።
ለፋኖ አበድረው፣ ስማ፣ ለፋኖ አበድረው ድሮን የሆነ መስተፋቀር ማሰርተበታል በኢትዮጵያ ሕዝብ ላይ።
ለምን መሰለህ personal ነው የሚወስዱ። ለምሳሌ ስለ ኤርትራ ጉዳይ አንተም የሆነ ጊዜ ተቸዋል፣ እንትና ተችቷል። ማን ነው ሞጣ ተችቷል። የትግራይ ልጆች ሻዕቢያን እርግጥግጥ ነው የሚያደርጉት በየቀኑ ሁሉም፣ ግን መልስ መልሰውላቸው አያውቁም። ለኢሳያስ ያወጡ ኮራ በሉ ቀና በሉ ጅኒ ቆረጥ ምናምን ብሎ የሰራው እሱ ነው። ገባ የእኔ ነገር የምናገራን ነገር የሆነ ቀባ ቀባ ምናምን ባዝሊን ምናምን አድርገህ ነው የምትልከው። የዛኔ ሁሉም ጋር እንዲደርስ ይሆናል። እና ምን አደርገዋለሁ? ያ ነገሬን strict ነው። በደንብ ፖለቲካ መስራት ባለብኝ፣ ቀልድ መቀለድ ባለብኝ፣ እምነት መስራት ባለብኝ ነገር ላይ በደንብ አድርጌ ነው የምሰራው። ደግሞ ማስረጃ እያመጣው እሱ ይጠቅመኛል። ሁሌ ይኸው ያሉትን ይኸው፣ ከዛ በኋላ የራሴን ቅመም ጨምራለሁ። ይኸው ትልና በፈለግከው ትሄዳለህ። ከዛ በኋላ አሁንም የነበረው እኔ ከአማራው ጋር activism ኡ ህዝቡን አልልም፣ activism ኡ ግን ባደረገው አስቀያሚ ነገር ነው ይሄ ሁላ damage የደረሰው። እኔ አንድ ግለሰብ ግን በሚገርም ሁኔታ damage አድርጌዋል። በሚገርም ሁኔታ አንድ ሰው ነኝ። እንደማይችሉኝ አውቃለሁ። ምክንያቱም social media ን መጠቀም በደንብ የምችል ሰው።
ቀብራቸው እኔ በመሀል ገብቼ ባልከላከል ኑሮ ቀብራቸው በጣም እኮ ነው ያለው።
አግዛቸዋል። ግን ስታግዝ እንዳልኩ ነው። ሙሉ በሙሉ አልነበረም። ሙሉ በሙሉ ሳይሆን በመሀል የሆነ ሲያናዱ ጓ ትልባቸዋል።
እንትኗ እኔ እኮ የአማራን ፖለቲካ አንድ ቀን ደግፌ አላውቅም። ታውቃለህ፣ ስመጣም እንዲያውም እኮ እኔ ተጋሩ ሁኜ ለትግራይ ህዝብ ነው የቆምኩት። ከዛ ደግሞ ለተጎዳ ነው የምቆመው። ግን politically ገብቼ ለ6 ወር አሁን ነው ሳያቸው ግን ተማርኩኝ ያወቅኳቸው። እውነት ለመናገር የመጨረሻ የፍየል ጠባቂ ተሳዳቢ እንዲህ ያልክ እኔ እኮ አሁን እስማማለሁ ከአንተ ጋር። አሁን እኮ ይኸውልህ አንተ የኦርቶዶክስ ተዋህዶ ልጅ ነህ። ኦርቶዶክስ ማስተካከል የምችለው አንተ ነህ። እኔ ከውጭ ነው የምተቸው። አንተ የተዋህዶ ልጅ ነህ። ስትተች ጥሩ ነው። እኔ ጴንጤን በጣም ነው የምተቸው። ፕሮቴስታንትን የምታወቅ
ምን መሰለህ፣ ፕሮቴስታንት ቤት ደስ የሚል መጽሐፍ ቅዱስ ስለሚያነቡ በምትተችበት ወቅት መጽሐፍ ቅዱሳዊ ስላለው ሚዛናዊ ነው። የእኛዎቹ ቤት አባቴ ትራስ ነው፣ ጀለሴ ትራስ ነው መጽሐፍ ቅዱስ። አብዛኛው ትራስ ስለሚያደርገው ክለብ ነው የሚሄደው። አብዛኛው ቀምቃሚ ነው፣ ሺሻ ላይ ነው፣ ምን ላይ ነው ያለው። ትራስ አድርጎት ማርያም ማርያም ሲል ነው የሚውለው። ትራሱን ተወውና አንብበው እያልኩ ነው የምፋለጠው። ስለዚህ ከባድ ፍልጫ ነው ያለ፣ ከባድ። የእናንተ understand የሚያደርጉ ምንድን ነው? መጽሐፍ ቅዱሳዊ ነው። በመጽሐፍ ቅዱስ ተነስተ ስለምትናገራቸው መጽሐፍ ቅዱስን ስለሚያነቡ ብዙ ጓ አይሉብህ። የእኛ ነፍስ አያውቀው መጽሐፍ ቅዱስ የት እንዳለ አያውቅም። ስልኩ ላይ download ማድረግ እንደማይችል እንኳን አያውቅም። ማድረግ እንደሚችል አያውቅም። አብዛኛው መጽሐፍ ቅዱስን ጠቅሰ ስትለው አይሰማም፣ አይሰማም። ግደለው አምጣልኝ ከመጽሐፍ ቅዱስ ማስረጃ አምጣ ስትለው ምን አገባ ምን አገባ ነው የሚል። የማያነብ ሰው መልሱ ሁልጊዜ ምን አገባ ነው። ምን ችግር አለውና ምን አገባ ነው የማያነብ ሰው። አንተ አሁን ትጠይቃለህ፣ እኔ እጠይቃለሁ። እዮዳ ባስረዳኝ ነው። ይኸው መረጃው ይሄ ነው። Click ምን አደርጋለሁ? ከነ መረጃ ከመጣ ምን ማድረግ እችላለሁ? እነሱ መረጃውን አይፈልጉት። እንትና በዚህ በኩል እንዲያደርገኝ፣ እንትና በዚህ በኩል እንዲያደርገኝ አልሰማውም። እኔ አንተ እንዳትገባበት ለብቻዬ ነው እሱን የምቀጣቀጠው፣ ለብቻ አደርገዋለሁ። የአንተን ግን ባህሪ እንዳየው አበሻን ማወቅ አለብህ bro። አበሻን አታውቅም።
ላይ ግን አንድ ነገር ዮናስ፣ የኦርቶዶክስ ተዋህዶ እኔ ዲያቆንም ነበርኩኝ፣ በደንብ አውቀዋለሁ። ዶግማውንም ቀኖናውንም ትምህርቱንም you know pillar
No፣ የአሁኑን ነው የምልህ፣ የአሁኑን ነው የምልህ።
የአሁኑም ነው።
ያለውን generation እዮዳ ባታውቃቸው I'm sorry to say that you don't know።
No, ህዝቡን መቶ ህዝቡን ሳይሆን ኦርቶዶክስ ግን pillar የሚባል ነገር አለ። ስዕለ አድኖ pillar ኣቸው ነው። ገድላት pillar ነው። እነዚህ ሁለቱን ነገር አላምንም ማለት እኮ ከኦርቶዶክስ ተዋህዶ ያስወጣል። አንተ ግን አንተ
አልሰማም አባቴ፣ አልወጣም።
No፣ አንተማ መውጣት የለብህም። ሪፎርም እያረከው እኮ ነው።
አዎ።
እያስተካከልከው ነው። መውጣት
ገድላትን እመን የሚል የለም ኦርቶዶክስ ላይ የለም።
መጽሐፍ ቅዱስ ላይ የለም። ገድላ ግን
አይልም። ኦርቶዶክስ ላይ አይልም፣ አይልም። እሱን ካላመንክ ትወጣለህ የሚል የለም፣ የለም። ፈጣሪ ምስክር ፈጥሮ ነው የሚያወጡት። ምድረ ዱቄት አምጣ በለው እዮዳብ ታመጣ እናንተ page ላይ ና ገድላትን ካላመንክ ኦርቶዶክስ አይደለም የሚለውን እንትን አምጣ በለው።
እንትናቸውን አሁን የሙስሊሞች ወለ five pillar አላቸው። ኦርቶዶክስ ደግሞ Pillar አለ፣ pillar የሚባል አለ።
ወፌ።
Pillar ማለት ስዕል አድኖ ማለት ነው።
ገባኝ ገባኝ።
አንደኛው አንተ ትክክል እኮ ነህ። ይህ አንተ የምታወራው እኮ የትክክለኛው ኦርቶዶክስ ነው። በሶስተኛ ክፍለ ዘመን እስከ ሰባተኛ ክፍለ ዘመን የነበረው ኦርቶዶክስ ነው የምትለው። አሁን ግን ሲወርድ ሲዋረድ እየተሰገሰገበት እየገባበት የመጣውን ለዚህ እኮ ነው አልገባ አንተ አልተረዱህም። ቢረዱህ እኮ
ይረዱኛል አባቴ፣ በደንብ ነው የሚረዱኝ። እመን፣ የእኔ አቀጣቀጥ በ style ነው። በደንብ እየገባ በውስጥ እያወሩ
ከጎን ነኝ እንዴ?
ለምን መሰለ? የሚያድነው አዳኙ ኢየሱስ፣ አስታራቂው ኢየሱስ ነው። ጌታው ኢየሱስ ነው። የአዲስ ኪዳን ብሎ የመጣው እሱ ነው። ኪዳናችን ኢየሱስ ነው። ገብቶሃል? ይሄንን ትምህርት መጽሐፍ ቅዱስ እንዲያነብ እያደረኩት በውስጥ የሚላክልኝን አንድ ቀን አወራለሁ። ይሁንዬ እግዚአብሔር ይስጥ። በጭፍን ነበር የነበረው።
እንዴት ነው የምንረዳው? እኔ ቢያነሱቹ አንዳንድ እነ ኤርሚያስ ምናምን
Platform ነው አባቴ፣ platform ይረዳል።
ነው። እኔ አሁን አንተማ እያረክ ነው፣ እውነቴን ነው የምልህ። ግን መጠንቀቅ ያለብህ ያው እንደ ትንሽ ወንድም ምክርም ተራቸውን ጠብቀው ኦርቶዶክስን ቀኑን ሙሉ ቤታቸው ውስጥ አስገብተው ሲረግጡ የሚውሉ ሰዎች አሉ። ፍላጎታቸው ምንድን ነው? አንተን መድረክ ሊጠቀሙብህ። አንተ ታዋቂ ነህ።
No፣ ምን ሆነ መሰለ፣ እኔ እርሚን የማውቀው እግዚአብሔር ምስክሬ ነው የምልህ back in the days ወደ 5፣ 6፣ 7 እስከ 8 ዓመት አውቀዋለሁ። እናወራለን በስልክ፣ ሁሌ ያወራኛል። አንተ የዋህ ነህ ነው ዮኒ፣ አውቃለሁ ለማወቅ በጣም ነው ኢየሱስ ገብቶሃል ነው። እነሱ በስድብ ደረጃ አይደለም። ኤርሚያስን ካመጣው ማስረጃ ይዞልህ ነው የሚመጣው። ያለ ማስረጃ አይነካም። በተአምር ግደለው፣ ያለ ማስረጃ ግደለው። ኤርሚያስ አይናገርም። Quality በጣም አቤላ ነው።
ይኸውልህ ያለ ማስረጃ አይደለም። እኔ አውቃቸዋለሁ። ተከራክራል ከእነዚህ ጋር፣ እነሱ ጴንጤ ናቸው። ተከራክራል።
ፕሮቴስታንት ናቸው። Of course.
ነው፣ ጴንጤ ናቸው፣ ፕሮቴስታንት አይደለም። ይኸውልህ ጴንጤ ማለት ተሐድሶ ማለት ነው ለፕሮቴስታንት። ከፕሮቴስታንት የወጡ ናቸው። ገባ? የተለየ ነው። እዚህ አሜሪካውን አንተ ታውቃለህ። ጴንጤ
25 አለ፣ over 25።
እነሱ ከፕሮቴስታንት እምነት አፈንግጠው የወጡ ገና 110 ዓመት ያላቸው ናቸው። ችግር የለብኝም። እዛ ሌላ የፈለግኩ ምንድን ነው፣ አንተ የዋህ መሆንን ያወቅኩት የዋህማ ስለሆንክ እኮ ነው። ሁሉንም ታስገባለህ፣ ድምፅ ትሰጣለህ። ካከበሩ ታከብራለህ፣ ካላከበሩ ትገረጥጣለህ። ያ ደግሞ የ gangster ያው የዚህ ሀገርም አድገሃል
ነው።
I mean, you live in California, West Coast, bro. You live there. So, ሌላ ያልኩ ምንድን ነው፣ ኦርቶዶክስን ማስተካከል መልካም ነው፣ ትክክል ነህ። ምክንያቱም የተሰገሰገ ብዙ አለ። እኔ ደግሞ ፕሮቴስታንት ውስጥ የተሰገሰገ ብዙ መጥፎ ነገሮች አሉ።
Thank you። እሱን አንተ ስራ
አሁን በጋራ ስንመጣ
ስራ ተከፋፍለናል ማለት ነው።
Exactly.
አለው አንተ ፕሮቴስታንት ላይ የተሰገሰገውን ይሄ ይሄ ብለህ በመረጃ አውጣ። እኔም ደግሞ በኦርቶዶክስ እመቤቴን እንደኔ የሚወዳት የለም። ጠይቅ መ ክብሩ ይስፋ እናትና ልጁ ነው የምለው።